ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ የምንመለከተው እንግዲህ በእርግዝና ወቅት ላይ የሚከሰት የእግር እብጠት መንስኤው ምንድን ነው፣ መፍትሄውስ ምንድን ነው የሚለውን እንግዲህ በዚህ ቪዲዮ ላይ የምናይ ይሆናል። በዚህ ቪዲዮ ላይ እንግዲህ ምርጥ የተባሉ ፈጣን ለውጦች እንዲመጡ የሚያደርጉ እብጠቶች ላይ ምንድን ናቸው የሚለውን እንግዲህ አንድ በአንድ ወደ እናንተ የማደርስ ይሆናል። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ እርግዝና ለአብዛኛው ሴቶች አስቸጋሪ ጊዜ ነው። ከመጀመሪያው ጊዜ ጀምሮ እስከ መውለጃ ጊዜ ድረስ መጠኑ ቢለያየም በህመም የተሞላ ነው። ከነዚህ ህመሞች መካከል እንግዲህ አንዱ የቁርጭምጭሚት፣ የእግርና የእጅ ጣቶች እብጠት ነው። ይህ እንግዲህ ከጤነኛ እርግዝና ምልክቶች አንዱ ነው። እንግዲህ ለዚህ እብጠት መንስኤው ምንድን ነው የሚለውን ስናይ እንግዲህ ነፍሰ ጡር ሴቶች እንግዲህ በቁርጭምጭሚታቸው፣ በእግራቸውና በጣቶቻቸው ላይ እብጠት ሊሰማቸው ይችላል። እንግዲህ ጤናማ የጽንስ እድገት ለመርዳት ሰውነት ተጨማሪ ፈሳሽና ደም ሲፈጥር ይከሰታል። እንግዲህ በእርግዝና ወቅት ሴቶች የደም ዝውውር ዝግታ ሊያገኙ ይችላሉ። ይህም እንግዲህ በታችኛው ዳርቻ ላይ የደም ክምችት እንዲፈጠር ስለሚያደርግ እብጠት ሊያስከትል ይችላል ማለት ነው። እንግዲህ በተጨማሪም ሰውነት ዘና ለማለት የሚረዳውን ዘናፊን የሚባል ሆርሞን ነው። እንግዲህ ሆርሞኖቹን ለመውሰድ በሚዘጋጁበት ጊዜ ዳሌው እንዲከፈት ይረዳል። ከመጠን በላይ ክብደት እና ሆርሞኖች እግሮችን ማበጥ ብቻ ሳይሆን ሊያሰፋቸውና ጠፍጣፋ እንዲሁም ረዥም ያደርጋቸዋል። ይሁን እንጂ እብጠቱ ከወሊድ በኋላ የሚቀንስ ይሆናል ማለት ነው። ቀደም ሲል እንደገለጽኩት እንግዲህ በቁርጭምጭሚቶች፣ እግሮችና ጣቶች ላይ እብጠት የተለመደ የእርግዝና ምልክት ነው። እናም ይህ እንግዲህ የማይመች ሊሆን ይችላል፣ ነገር ግን ህመም አይደለም። ይሁን እንጂ እንግዲህ በእርግዝና ወቅት ላይ በቁርጭምጭሚት፣ በእግርና በጣቶች ላይ እብጠትን ለማስታገዝ ብዙ መፍትሄዎች አሉ። እንግዲህ አንደኛውና የመጀመሪያው የሶዲየም መጠንን መቀነስ ነው። እንግዲህ ከመጠን በላይ ጨው መጨመር ሰውነት ተጨማሪ ውሃ እንዲይዝ ያደርገዋል። ስለዚህ የሶዲየም አመጋገብን መገደብ በጣም አስፈላጊ ነው ማለት ነው። እንግዲህ ዶክተሮች ነፍሰ ጡር እናቶች የታሸጉ ወይም ደግሞ የተቀነባበሩ ምግቦችን እንዲያስወግዱ ይመክራሉ። ምክንያቱም እንግዲህ እነዚህ ምግቦች ከፍተኛ መጠን ያለው ሶዲየም ስላላቸው ነው። ስለዚህ እንግዲህ በእርግዝና ወቅት ላይ አጠቃቀማችሁን ወይም የጨው አጠቃቀማችሁን በጣም በመጠኑ ሊሆን ይገባል ማለት ነው። ሌላኛውና ሁለተኛው እንግዲህ በፖታሲየም የበለጸጉ ምግቦችን መመገብ ነው። እንግዲህ ፖታሲየም ሰውነታችን ሊይዝ የሚችለውን የፈሳሽ ብዛት እንዲመጣጠን ያደርጋል። እንግዲህ በሰውነት ውስጥ የፖታሲየም መጠን መቀነስ እብጠትን ሊያባብሰው ይችላል። ስለዚህ የፖታሲየም ምንጭ የሆኑ ምግቦችን እንደ ድንች፣ ሙዝ፣ ፕሪም፣ ሮማን፣ ብርቱካንና ካሮት እንዲሁም ባቄላና ምስርን በተገቢው መንገድ መመገብ ይኖርባቸዋል ማለት ነው። እነዚህንም ምግቦች ማግኘት እብጠት እንዲቀንስ የሚያደርግ ይሆናል። ሌላው እንግዲህ የካይፌን ፍጆትን መቀነስ ነው፣ ወይም ደግሞ የቡና ፍጆትን ወይም ደግሞ ቡና መጠጣትን መቀነስ ነው። እንግዲህ አልፎ አልፎ ካይፊን አይጎዳም፣ ነገር ግን ከመጠን በላይ የካይፊን መጠን ህፃኑን ሊጎዳው ይችላል። እንግዲህ ቡና ከመጠጣት ይልቅ በምትኩ አረንጓዴ ሻይ መጠጣት ንቁ ለመሆን ስለሚረዳ የቡናን በመቀነስ ወደዚህ በማድረግ እንግዲህ እብጠትን መቀነስ የምትችሉበት ሌላኛው መንገድ ነው ማለት ነው። ሌላኛው እንግዲህ ውሃ መጠጣት ነው። እንግዲህ ውሃ መጠጣት በቁርጭምጭሚት፣ በእግርና በጣቶች ላይ እብጠት ሊቀንስ ይችላል። ሰውነት ሲደርቅ ለማካካስ ውሃም ይህም እብጠት እንዲቀንስ ያደርጋል። ስለዚህ እንግዲህ በየቀኑ በትንሹ 2 ሊትር ውሃ መጠጣት ይኖርባችኋል ማለት ነው። ሌላኛው እንግዲህ እግራችሁን ስታሳርፉ ከፍ አድርጋችሁ ወይም ደግሞ ወንበር ላይ እና ሶፋ ላይ በመዘርጋት ቢሆን ይመረጣል። ይህም እንግዲህ በቀን ውስጥ የተከማቸ ከመጠን በላይ ፈሳሽን ለማስወገድ ይረዳል ማለት ነው። ሌላኛው እንግዲህ ምቹና ሰፋ ያሉ ልብሶችን ማድረግ ይኖርባችኋል። ጠበቅ ያሉ ልብሶች የደም ዝውውርን ወደ ቁርጭምጭሚት፣ እግር እና ጣቶች ላይ ስለሚገድቡ በዚህም እንግዲህ እብጠት ያባብሳሉ። እንዲሁም እንግዲህ በእጆች ላይ የተሻለ የደም ዝውውር ጥብቅ ያሉ ቀለበቶችን ወይም ደግሞ አምባሮችን ማስወገድ አስፈላጊ ነው ማለት ነው። ሌላው እንግዲህ ሞቃታማ የአየር ሁኔታን ማስወገድ ይኖርባችኋል። ከዚህም ጋር ተያይዞ እንግዲህ እብጠት የሚኖርበት ቦታ ላይ ቀዝቀዝ ያለ የሚያደርጉ ወይም ደግሞ ቀዝቀዝ የሚያደርጉ ነገሮችን በማድረግ እብጠት እንዲቀንስ ማድረግ ይቻላል። ሌላው እንግዲህ መራመድ ወይም ደግሞ walk ማድረግን መልመድ የሚኖርባችሁ ይሆናል። እንግዲህ በየቀኑ በትንሹ ከ10 እስከ 30 ደቂቃ ድረስ የእግር ጉዞን ማድረግ እብጠትን ለመቀነስና ዘና የሚያደርጉ እንቅስቃሴዎችን እንድታደርጉ የሚያመቻችላችሁ ይሆናል ማለት ነው። ሌላው ምቹ ጫማዎችን ማድረግ፣ ዋና መዋኘት፣ እብጠት ያለበትን ቦታ በማሸት እንዲሁም በግራ በኩል መተኛት፣ አንዱ የደም ፍሰትን ለማሻሻል በግራ በኩል መተኛት ተመራጭ ስለሆነ ይህንንም በዛውም እብጠት የሚቀንስ ስለሚሆን በግራ በኩል መተኛትን መለማመድ ይኖርባችኋል ማለት ነው። እንግዲህ እነዚህ ዋና ዋናዎቹ የእግር እብጠትን መቀነሻ መንገዶች ናቸው ማለት ነው። ከዚህም ጋር ተያይዞ እንግዲህ የሕክምና እርዳታን ለማግኘት መቼ ነው የሚለው፣ እንግዲህ ነፍሰ ጡር ሴት እንግዲህ ቀስ በቀስ እብጠት ሲሰማት በእናቲቱ ወይም ደግሞ በልጁ ወይም በሁለቱም ላይ ጉዳት ሊያደርስ አይችልም። ነገር ግን እብጠቱ ከሌሎች ምልክቶች ጋር ድንገተኛ ከሆነ እንደ ቅድመ eclampsia ያሉ ሌሎች የጤና ችግሮችን ሊያመላክቱ ይችላሉ። እንግዲህ በሽታው ቀጣይ የምነግራችሁን የሚያሳያችሁ ከሆነ ወዲያውኑ የሕክምና እርዳታ ማግኘት ይኖርባችኋል። ከነዚህ ምልክቶች እንግዲህ የደበዘዘ ወይም ደግሞ ብልጭ ድርግም የሚል እይታ፣ ከባድ የራስ ምታት፣ በጣም ፈጣን የሆነ የእጅ የፊትና ወይም የእግር እብጠት፣ ከጎድን አጥንት በታች ከባድ ህመም ሲኖር፣ እንዲሁም ከ24ኛ ሳምንት ወይም ደግሞ ከ6 ወር እርግዝና በኋላ ማስታወክና የመተንፈስ ችግር ሲያጋጥማችሁ ወዲያው ወደ ሕክምና መሄድ ያለባችሁ ይሆናል ማለት ነው። እንግዲህ ምንም እንኳን የእግር የቁርጭምጭሚትና የእጆች እብጠት የሚያናድድ ቢሆንም የእርግዝናው ጉዞ አካል ስለሆነ ብዙም ሊያሳስባችሁ አይገባም ማለት ነው። ከዚህም ጋር ተያይዞ እንግዲህ ትንሽ ባስ ያለው ከሆነ ወደ ሐኪም በመሄድ ምርመራ በማድረግ መድኃኒት ሊታዘዝላችሁ ስለሚችል ያንን ማድረግ ተገቢ ነው ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ የነበር፣ I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።